ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? የአምላካችን ምሕረት በዝቶልን እኛም ካለፈው ሳምንት ጀምሮ ለእናንተ ይዘንላችሁ ልንቀርብ ጌታ በልባችን ያስቀመጠውን መልእክት እንደ ወትሮ ደግሞ ዛሬም ተዘጋጅተን መጥተናል።
ባለፈው ሳምንት በጀመርነው ኢየሱስን የሚያውቀው ማን ነው በሚል አዲሱ ዝግጅታችን ብዙዎቻችሁ የተለያየ አስተያየቶቻችሁንና ጌታ ደግሞ ያስተማራችሁን ነገሮች እየላካችሁልን ስለሆነ እግዚአብሔር ይባርካችሁ ማለት እንወዳለን። ዛሬ ሁለተኛውን ክፍል ይዘንላችሁ ቀርበናል። ከዛ በፊት ግን ባለፈው ሳምንት ቃሉን እንዘምር ብለን የጀመርነውን ከመጽሐፍ ቅዱስ አንድ ጥቅስ በዜማ የምናቀርብላችሁ ይሆናል።
ስንቶቻችሁ ያለፈው ሳምንት ከቃሉ የዘመርንላችሁን ኢዮብ ምዕራፍ 42 ቁጥር 2 ላይ ያለውን ቃል ሳምንቱን በሙሉ ስታሰላስሉት እንደነበር ባናውቅም በአደራነት የምንላችሁ ነገር ቢኖር በየሳምንቱ የምናቀርባቸውን ከቃሉ የምንዘምራቸውን የሳምንት ዝማሪያችሁ እንድታደርጉት እናበረታታችኋለን።
እንግዲህ ለዛሬ የተመደበላችሁ የቃሉ ዝማሬ የሚገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ያለው ቃል ነው። ቃሉ እንደዚህ ይላል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነውና የሚለው ቃል ነው። እስቲ በዜማ ይህንን ቃል በመጀመሪያ እንዘምርላችኋለን።
ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
ታስታውሳላችሁ? ይህንን ቃል የተናገረችው የጌታችን የኢየሱስ ክርስቶስ እናት ማርያም ነበረች። መልአኩ ገብርኤል ተገልጦ ካበሰራት በኋላ ከመንፈስ ቅዱስ መጸነሷን ስታውቅ ወደ ዘመዷ ኤልሳቤጥ ዘንድ ስትሄድ ገና ሰላም ሲባባሉ በኤልሳቤጥ ማህፀን የነበረው ልጅ ሲዘል የተለየ ሁኔታ ነበር በሁለቱም ዘንድ የተፈጠረው። ታዲያ እዛው በቆሙበት ሁለቱም እግዚአብሔር በሕይወታቸው የሰራውን ድንቅ ነገር እያሰቡ መነጋገር ጀመሩ። ታዲያ በይበልጥ ኤልሳቤጥ በውስጧ ስለ ጌታችን እናት ማርያም በሰፊው ትልቅ መረዳትን ስላገኘች በዚሁ ምዕራፍ ከፍ ብለን ከቁጥር 42 ጀምረን ያለውን ስናይ እንደዚህ ትላት ነበረ። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት እያለች ኤልሳቤጥ የጌታን እናት ማርያምን ስታናግራት ነው። ማርያም አሁን ያነበብነውን ቃል የመለሰችላት ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነውና ብላ የተናገረችው።
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። አንቺ የጌታዬ እናት ነሽ። የሰላምታሽ ቃል እኔ ብቻ ሳልሆን በውስጥ የነበረው ጽንስ ሳይቀር ነው ያደመጠው፣ ሲሰማ ደግሞ ዘለለ እያለች ኤልሳቤጥ በብዙ የአድናቆት ቃል ስትናገራት የጌታ ኢየሱስ እናት ማርያም ግን የመለሰችው ምላሽ እጅግ በጣም ታላቅ ትሕትና የተላበሰ ነበር። ለዘመዷ ኤልሳቤጥ በሰጠቻት ምላሽ ምንም አይነት የኩራት ቃልና ድሮም እኮ እኔ ማለት ብላ የታበየችበትን ቃል አንሰማም።
ከዛ ይልቅ ብርቱ የሆነ እርሱ ብላ የእርሷን ብርታት ሳይሆን የአምላኳን ብርታት አሳወቀች። ከዛም የሚገርመው ይህ ገና 3 ወር የሆነው የያዘችውን ጽንስ ስትገልጠው በእኔ ታላቅ ስራን አድርጓልና ብላ ነበር። ይህንን ጽንስ በመሸከም እግዚአብሔር ታላቅ ስራ እያደረገ ነው፣ የያዝኩት ጽንስ ተራ ጽንስ አይደለም፣ ታላቅ የእግዚአብሔር ስራ ነው እያለች እንደሆነ ግልጽ ነው። ከዚህ የጌታ እናት ከተናገረችው ቃል የምንማራቸው ነገሮች ብዙ ቢሆኑም ከሁሉ በላይ ሊተኮርበት የሚገባው ነገር አንዱና ዋናው በየትኛውም ስኬታችን ላይ ብርቱ እኛ ሳንሆን እግዚአብሔር እንደሆነ ማወቃችንና ማመናችን ነው።
በተጨማሪም የትኛውም በሕይወታችን ለሚሆኑ ታላላቅ ነገሮች አድራጊው ራሱ እግዚአብሔር ብቻ እንደሆነ ልናውቅ ይገባናል። በጌታ እናት በማርያም ውስጥ የነበረው ትልቅ መረዳት ይሄ ነበረ። ምናልባትም ከሴቶች መካከል እንድትመረጥ ያደረጋት ይሄ ማንነቷ እንደሆነ የመጽሐፍ ቅዱስ አስተማሪያን ይናገራሉ። ራሷን ዝቅ ማድረጓና አምላኳን በሁሉም አቅጣጫ ከፍ ከፍ ማድረጓ ነው ብለው ይስማማሉ። ስለዚህ በዚህ ሳምንት እናንተንም ከኛ ጋር እንድታስቡበት የምናሳስባችሁ ነገር ብርቱ የሆነውን እርሱን አምላካችንን እግዚአብሔርን ከሁሉ በላይ ልናስተልቀው እና በእኛ የሰራቸውን ታላላቅ ስራዎችን የምናስተውልበት ሳምንት እንዲሆንልን ነው። እስቲ በዚህ መረዳት ውስጥ ሆነን ዝማሬውን እንደገና ደግሞ እንዘምረው።
ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
እስቲ በቃሉ ላይ ትንሽ ጸሎት ብናደርግ ደስ ይለኛል። እንደውም ጸሎቱን አንተ ብትመራን ብንጸልይ መልካም ነው። በእግዚአብሔር ብርታት ላይ የሚደገፍ ማንነትን ጌታ እንዲሰጠንና የእርሱን ብርታት የምናስተውልበትን መንፈስ እንዲጨምርልን ጌታን እያመሰገንክ በጸሎት ብትመራን ደስ ይለኛል።
እሺ፣ እንጸልያለን። እግዚአብሔር አምላካችን ብርቱ የሆንክ፣ ኃያል የሆንክ፣ ታላቅ የሆንክ አንተ ብቻ ነህ። እናመሰግንሃለን። በሕይወታችን ዘመን ለሆነው ነገር ሁሉ በእኛ ብርታት ሳይሆን በአንተ ብርታት ስለሆነ እናመሰግንሃለን። በሕይወታችን ለሆኑ መከናወኖች፣ በሕይወታችን ለተደረጉ ጌታ ሆይ ስኬቶች ሁሉ በአንተ ብርታት ስለሆኑ ነገሮች እናመሰግንሃለን። እግዚአብሔር ሆይ ክብሩን ሁሉ አንተ ውሰድ። እኛም ዛሬ እንደ ማርያም ጌታ ሆይ ብርቱ የሆነ እርሱ ብለን ጌታ ሆይ የእኛን ብርታት የእኛን የእውቀት ብርታት ሳይሆን ያንተን ብቻ ብርታት እንድናውጅ እንድትረዳን እንጸልያለን። ይህ ሳምንት ያንተን ብርታት የምናውጅበት ሳምንት ይሁንልን። ይህ ሳምንት ያንተን ብርታት የምናወራበት ሳምንት ይሁንልን። ትዕቢታችን ሁሉ ጌታ ሆይ ከኛ የተወገደ ይሁን። ብርቱ የሆነ እርሱ ታላቅ ስራን አድርጓል እንድንል በአገልግሎታችን ቢሆን፣ በትዳራችን ቢሆን፣ በማንኛውም ነገር ጌታ ሆይ ብርቱ እሱ ነው እንድንል እርዳን። እግዚአብሔር አምላካችን ሆይ ብርቱ ስለሆንክ እናመሰግንሃለን። ክብርና ምስጋና ለታላቁ ስምህ ይሁን፣ አሜን። እስቲ አንዴ እንዘምረዋለን።
ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። በሰው እጅ ተጠምቆ ምድረ በዳ አውጥቶት ጠላቱ ዲያብሎስ 40 ቀን ፈትኖት ብዙ ተከታዮች አፍርቶ ይህ ጌታ አንዳንዱን ሲወደው በሌሎች ሲጠላ፣ ይህን ሁሉ ታሪክ በጆሮአችን ሰምተን በዚህ ታላቅ ጌታ ሥራ ተደንቀን በጣፋጭ ታሪኩ ስንገረም ኖረን የዘላለም ሕይወት በኢየሱስ አገኘን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። ብዙ ደዌያኖችን በታላቅ ታምሩ፣ ደንቆሮ ለምጻሙን ዲዳ ዓይነ ስውሩ ሲያድናቸውና ሲፈታቸው ሰምተን ምን አይነት ጌታ ነው እያልን ተደንቀን፣ ምን አለ ብናየው ይህን ታምረኛ እያልን ስናስብ ስለዚህ እረኛ በጣፋጭ ታሪኩ ስንገረም ኖረን የፈውስ ክንዱን እኛም በሕይወታችን አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። ይህ ታላቁ ኢየሱስ ታሪከኛ የሆነ ስለ እኛ ኃጢአት ነፍሱን ለሞት ሰጠ። በደረቅ እንጨት ላይ በችንካር ተጣብቆ ስለ ኃጢአታችን ሞተ ተንጠልጥሎ። ልክ ይህን ስንሰማ በጣም ተገረምን። ምን አይነት ፍቅር ነው ይህስ ተባባልን። በጣፋጭ ታሪኩ ስንገረም ኖረን የዘላለም ሕይወት በነፃ አገኘን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። ስለ ፍቅር ብሎ መሞቱ አሳዘነን፣ ግን ደግሞ ስንሰማ በጣም አስገረመን። በሰለስቱ ሳይቆይ በጠዋት ማለዳ ድንጋዩን ፈንቅሎ ተነሳ ይህ ጌታ። ልክ ይህን ስንሰማ የእኛም ልብ ፈንቅሎ ደስታው አዘለለን አስጨፈረን ቶሎ። በጣፋጭ ታሪኩ ስንገረም ኖረን የትንሣኤውን ኃይል
የዝግጅታችን ተከታታዮች እንደምን ሰነበታችሁ? የአምላካችን ምሕረት ለሁላችንም ስለበዛ እጅግ አድርገን እናመሰግነዋለን። በነገው ዕለት በመላው ዓለም የሚከበር አንድ በዓል አለ። ይህም በዓል የእናቶች ቀን ተብሎ ይከበራል። የዛሬውን ዝግጅት ይህንኑ ነገ የሚከበረውን የእናቶችን ቀን በማስመልከት አያይዘን ለማቅረብ ወደድን። መቼስ እናቶቻችንን ሁላችንም በጣም እንወዳለን። ቃሉም እናትና አባታችን እንድናከብር ያዘናል። ያው እንደ በዓሉ በዓመት አንዴ ብቻ ሳይሆን እድሜያችን እንዲረዝም እድሜያችንን ሙሉ ልናከብራቸው ይገባል። ስለዚህ እስቲ ዛሬ ከእናቶች ቀን ጋር ተያይዞ ወደ ተሰናዳላችሁ ዝግጅታችን እንሄዳለን።
በየዓመቱ በግንቦት ወር ውስጥ ይህ የእናቶች ቀን በዓሉ ይከበራል። ይህንን በዓል ነገ በመላው ዓለም በተለያዩ መንገዶች ከቤተሰቦቻቸው ጋር ብዙ ሰዎች ያከብሩታል። የዚህ በዓል ጀማሪና የሐሳቡ ጠንሳሽ አን ጃርቪስ የተባለች በፊላደልፊያ ፔንሲልቬኒያ ነዋሪ የሆነችና ለሴቶች መብት ታጋይ የነበረች ሴት ናት። ይህች ሴት በ1868 ይህንን በዓል ማክበር ስለጀመረች አን ጃርቪስ ይህንን ሐሳብ የጀመረችው የእናቶች የወዳጅነት ቀን በሚል ሁሉም እናቶች በአንድነት ተሰብስበው እንዲገናኙ፣ ደስታ ሀዘናቸውን ደግሞ እንዲወያዩ ለማድረግ ብላ እንደጀመረችው ታሪኳ ይናገራል።
በ1934 የአሜሪካን አገር ፕሬዚዳንት በነበረው ፍራንክሊን ሮዝቬልት ዘመን ልጆቻቸውን በአሜሪካን የሲቪል ጦርነት ያጡትን እናቶችን ለማበረታታትና ለማጽናናት በሚል ምክንያት በአሜሪካን ኮንግረስ ውሳኔ የእናቶች ቀን በመላው የአሜሪካ ግዛት እንደ በዓል እንዲከበር ተወሰነ። ስለ በዓሉ አመጣጥ ይህን ያህል ካልናችሁ ይበቃቸዋል። በተጨማሪው ማብራሪያ ሄዳችሁ በተለያዩ ጽሑፎች ማግኘት ትችላላችሁ። ታዲያ ስለ እናቶች መጽሐፍ ቅዱሳችን ምን ይላል? እናቶችንስ እንዴት ያያቸዋል? ለመሆኑ በመጽሐፍ ቅዱሳችን ያሉ እናቶችን እያነሳን ብንጫወት ምን ምን ትምህርት እናገኝባቸዋለን ብለን ዝግጅቱን ወደ እናንተ ይዘን ቀርበናል።
በዚሁ አጋጣሚ ይህንን ዝግጅት ማሰራጨት ከጀመርንበት ጊዜ ጀምሮ ካነሳነው ነገር አንዱ በዚህ ምድር ላይ የሚከበሩ የተለያዩ በዓላትን ተመርኩዘን የምናቀርባቸው ዝግጅቶች እንዳሉን በመናገር እንደጀመርን አስታውሳለሁ። ይህ ማለት በዓሉን እያከበርን ወይም እያስተዋወቅነው ሳይሆን በቀላሉ ከእናንተ ከዝግጅታችን ተከታታዮች ጋር የሚያቀራርበን መንገድ ሆኖ ስላገኘነው ነው። በተጨማሪም የበዓሎቹ አይነቶችና ሁኔታ ሳይሆን እግረ መንገዱ መጽሐፍ ቅዱሳዊ እይታውን እያየን የተሳሳተ መረዳቶችን ለማጥራትና የእግዚአብሔር ቃል መልካሙን ያዙ እንደሚለን መልካሙን አስይዘን እና ክፉን ልናስጥል እንደሚገባን ስለምናምን ያንን አገልግሎት ለመስጠት በሚል ምክንያት የዛሬውን መሰናዶ ይዘንላችሁ ቀርበናል።
ታዲያ በዚሁ አጋጣሚ ይህንን ዝግጅታችንን በቀጥታ ስርጭት ሆነ በተለያየ መንገዶች ለሚከታተሉት እናቶች እንደ እናትነታችሁ እያደረጋችሁት ላለው መልካም ተግባር በሙሉ እግዚአብሔር ይባርካችሁ ብንላቸውስ? አዎ ልንላቸው ይገባል። የምትከፍሉት ዋጋ ይህ ነው የሚባል ቀላል ግምት የሚሰጠው አይደለም። እንደዚሁም ወላጅና አሳዳጊ እናቶቻችሁን በሞት ያጣችሁትንም ሰዎች በዚህ ቀን እናቶቻችሁን ለእናንተ ያደረጉትን መልካም ተግባር የምናስታውስበት ጊዜ ነው። ያንን የእነሱን መልካም ምሳሌነት በእናንተና በልጅ ልጆቻችሁ እንዲሆን እግዚአብሔር ይርዳችሁ።
እንግዲህ እኛም ወላጅ እናቶቻችን በእኛ አገልግሎትና ሕይወት ላይ ስላበረከቱት መልካም አስተዋጽኦ፣ ስለከፈሉት ዋጋ ሁሉ እግዚአብሔር ይባርካችሁ ብንላቸውስ ደስ ይለኛል።
እሺ።
እና ወይዘሮ ተያየለ የኔን እናት፣ የአንተን እናት ደግሞ ወንጌላዊ ጥሩነሽ ይመርን፣ ቀሪ ዘመናችሁን እግዚአብሔር ይባርክ፣ አገልግሎታችሁን እግዚአብሔር ይባርክ በማለት የተባረከ ዘመንና የጌታ ክብር የሚገለጥበት እንዲሆንላችሁ እየተመኘን እንወዳችኋለን ማለት እንፈልጋለን።
እንደው ታዲያ የእኛን እናቶች ብቻ አመስግነን ባርከን የሌሎችን የዝግጅታችን ተከታታዮች እናቶችን እንዴት እናመስግናቸው ብዬ ሳስብ እንደው አንድ መንገድ ብንጠቀም የሁሉንም እናቶችን ልናገኛቸው ልንዳስስ እንችላለን ብዬ አሰብኩ። ያም መንገድ ምንድነው? በመጽሐፍ ቅዱሳችን ብዙ እናቶች ተጠቅሰዋል። የነዛን እናቶች መልካም ተግባር ብናነሳ በዛ መልካም ስራ ተመሳሳይነት ያላቸውን የዝግጅታችን ተከታታዮች እናቶችን በዛው አስታወስናቸው ማለት ነው። ስለዚህ ካለን ጊዜ አኳያ በቃሉ ላይ ታሪካቸው ከተጻፈ ከብዙ እናቶች ታሪክ የጥቂቶቹ መልካም ስራ እያነሳን ጥቂት እናወራለን እና የእናንተን እናት የትኛዋ ባለ ታሪክ ጋር እንደምታገናኟት ባናውቅም ከምናነሳቸው እናቶች ከአንዷ ጋር መልካም ስራዋ ይገናኝላችኋል ብለን ግን እናስባለን።
እነዚህ ከመጽሐፍ ቅዱሳችን የምናነሳቸው እናቶች በሙሉ ታሪካቸውን የምናነሳቸው በእናትነታቸው ባደረጉት መልካም ተግባር ብቻ ነው። ያን ምሳሌነታቸውን እያየን ምናልባት እነዚህ እናቶች ደግሞ የእስራኤል ወገን ላይሆኑ ይችላሉ። ምናልባት እነዚህ እናቶች ዘራቸው፣ ባህላቸው ወይም ሌላ ማንነታቸው ከዚህ በፊት በተለያየ መንገድ የምናውቃቸው ሊሆኑ ስለሚችሉ፣ ለምሳሌ ሙሴን ያሳደገችው ግብፃዊቷ የፈርዖን ልጅ በእናትነት መልካም ተግባሯ ስንቶቻችሁ አስተውላችሁ ታውቃላችሁ? ስለዚህ ለዛሬ ያዘጋጀንላችሁ ዝግጅት ሁሉንም ከእናትነት መልካም ተግባራቸው አንጻር ብቻ እንድታያቸው ከወዲሁ እንገልጻለን። ብዙዎቹ ማለት ይቻላል ዛሬ ያሉን እናቶቻችን መልካም ተግባራቸውን ብቻ እንድናስብ ስለሚረዱን በዚህ አስተሳሰብ ሆነን ጥቂቶቹን እናነሳቸዋለን።
እንግዲህ እናቶችን ማንሳት ከተጀመረ የግድ የሚጀምረው ከጌታችን ከኢየሱስ ክርስቶስ እናት ከማርያም ነው። ከመንፈስ ቅዱስ እንደምትጸንስ ሲነገራት ያንን በእምነት የተቀበለችና በአይሁድ ባህል አንዲት ሴት ሳታገባ አርግዛ ብትገኝ የሚያስከትልባትን የማህበረሰቡን ቁጣና ቅጣት ለመቀበል በጽናት ያንን ዘመን ያለፈች እናት ናት። ስለ ጌታችን እናት ስለ ማርያም ብዙ ማለት ቢቻልም ከሁሉ በላይ ዛሬ በዚህ በእናቶች ቀን ስለ እርሷ የምናነሳው ትልቁ መልካም የሆነው የእናትነት ተግባሯ ኢየሱስ በመስቀል ላይ ሲሰቀል ለ3 ዓመት ተኩል አብረውት ሲከተሉት የነበሩት ሁሉ ሲሸሹት እስከ መስቀል ሞትና ስቃዩ በሙሉ ያልተለየች የእናትነቷ ፍቅር እስከ መጨረሻው የተገለጠ እንደነበረ ቃሉ በግልጽ ታሪኳን አስቀምጦልናል።
አሁን ያነሳኸው የጌታችን ኢየሱስ ክርስቶስ እናት በቀራንዮ መስቀል ላይ ያደረገችው መልካም ተግባር ዛሬ እናት ነን የምንል እኛ ምን ያህሎቻችን በዚህ ነገር ብንፈተን ፈተናውን እናልፈው ይሆን እላለሁ። በዛን ዘመን በመስቀል የሚሰቀል ወንበዴ፣ ሌባና አጭበርባሪ፣ ለመንግስትም ለማህበረሰቡ የማይጠቅም ከሁሉ በላይ ለእግዚአብሔር የማይጠቅም ተብሎ ከመንግስት መሪዎች እስከ ሃይማኖት አባቶች በአንድነት ሆነው የስቅላት ሞት የሚፈርዱበት አስነዋሪ ሰው ማለት ነው። እንዲህ አይነቱ ሰው የኛ ልጃችን ቢሆን አገሩንና በይበልጥኛ ወላጆቹን እናቶቹን ያሳፈረ ስለሆነ በመቀጫው ቀን የሰው መጠቋቆሚያ ላለመሆን እንሸሸው ይሆናል። ማርያም ግን ገና ከመጸነሱ ጀምሮ ስለ እርሱ የተነገረውን በሙሉ በልቧ ትጠብቀው ነበር።
ጠብቅ ነበር።
እንደዚህ ብሎ ተጽፏል። በመከራው በስቃዩ ሰው ሁሉ ወዳጆቹ ሳይቀሩ በሸሹት ጊዜ ያልተለየች የእናትነቷን ፍቅር በማንኛውም ሁኔታ ውስጥ ያልቀየረች እናት ነበረች።
ዛሬ ይህንን የማርያምን መልካም የእናትነት ተግባር ስናነሳ ምናልባት የማርያምን ያህል ከባድና ጥልቅ ፈተና ባይደርስባቸውም ነገር ግን በአቅማቸው ስለ ልጆቻቸው በተፈተኑት የተለያየ ከባድ ፈተና ከልጆቻቸው ጎን አብረው እስከ መጨረሻ የቆሙ፣ በዚህም መልካም የእናትነት ፍቅራቸው ልጆቻቸውን የኮበለለ ክፉ የሆነ ልባቸውን ወደ መልካም ጎዳና የመለሱት እናቶች በዚህ ቀን እግዚአብሔር ይባርካችሁ ልንላቸው እንወዳለን። ልጆቻቸው ጠጪዎች፣ ሰካራሞች ሲሆኑባቸው፣ አንዳንዶቹ አስቸጋሪ ባህሪ ውስጥ ሲገቡ፣ በተለያየ እጽ ውስጥ ሲገቡ፣ ሲበላሹ፣ ልጆቻቸው ላልተፈለገ እርግዝና ሲዳረጉ፣ ሌላም ሌላም ለመጥቀስ አስቸጋሪ የሆነ ሁኔታ ውስጥ ልጆቻቸው ሲወድቁ በእናትነት ፍቅራቸው ልጆቻቸውን ሳይለዩአቸው ካጠገባቸው ሆነው በመምከር በመጸለይ ከእነርሱ ጋር ሆነው ወደ መልካም ጎዳና በእናትነት ፍቅራቸው የመለሷቸው እናቶች በሙሉ በእውነት እግዚአብሔር ይባርካቸው እንላቸዋለን። አሁን ደግሞ እስቲ በዘጸአት 2 ላይ ሄደን እዛ ያለችውን መልካም ተግባር ያሳየችንን እናት እንደ ምሳሌ እንውሰድ። ይቺ በዘጸአት 2 ላይ ያለች ሴት የፈርዖን ሴት ልጅ ናት። ይቺ ሴት አባቷ በእስራኤል ሕዝብ ላይ ያወጣውን አዋጅ ታውቃለች። ወንድ ልጅ ከተወለደ ግደሉ ብሎ ለአዋላጆች ትእዛዝ አውጥቷል። ወደ ወንዝ ገላዋ ልትታጠብ ስትወርድ ግን ያየችው ነገር ባትወልደው የእናትነት ባህሪዋን አወጣው።
ልክ ነው።
አስቡት፣ ይህንን ልጅ ለማሳደግ የምትወስደው እርምጃ በቀጥታ አባቷ ካወጣው ሕግ ጋር የሚያጋጫት ነው ቃሉ እንደሚነግረው። እሷ ግን ሕፃኑን ስታይ አዘነችለት ይላል። ልጁ አባቷ ሕግ ያወጣባቸው የዕብራውያን ልጅ እንደሆነ አውቃለች። ነገር ግን ውስጧ ያለው ያ የእናትነት ባህሪ አባቷ ካወጣው አስፈሪ ሕግ የበለጠ ፍቅር ሆነ። ስለዚህ እናት ሆና ልታሳድገው ወደ ሕጉ ወደ ወጣበት ቤተ መንግስት ይዛው ገባች።
ይገርማል እኮ። ዛሬም ደግሞ እንደ ፈርዖን ልጅ ብዙ እናቶች ደግሞ እንዳሉ እናስባለን።
እውነት ነው።
የተጣሉትን እንደ ሙሴ አይነቶችን ህፃናት በእናትነት ፍቅር አንስታችሁ ያቀፋችሁ ብዙ ልጆችን እንደ ልጃችሁ አድርጋችሁ ልታሳድጉ ከአምላካችሁ ጋር ቃል ኪዳን የገባችሁ አሁንም እያሳደጋችሁ ያላችሁ የተጣሉትን ሕፃናት እናንተ ግን በሕይወት ይኑር ብላችሁ ያቀፋችሁ እግዚአብሔር ይባርካችሁ ማለት እንወዳለን።
አሜን።
ሙሴን የፈርዖን ልጅ ባታነሳው ዘጸአት የተባለ መጽሐፍና ታሪክ ሁሉ ባልነበረ። ስለዚህ ዛሬ እንደዚህች አይነት እናቶች ስላላችሁ ብዙ ሕፃናት ነገ እግዚአብሔር ምን እንደሚሰራባቸው አናውቅምና እናንተን እናቶችን ጌታ ይባርካችሁ እንላችኋለን።
አሜን።
በእርግጠኛነት ደግሞ ዛሬ ያተረፋችኋቸው ልጆች ነገ እግዚአብሔር እንደሚጠቀምባቸው ለአገር እንደሚጠቅሙ አምነን እናበረታታቸዋለን። እንደናንተ ርኅሩህ ልብ ያላቸው እናቶች እግዚአብሔር ያብዛልን።
አሜን። እግዚአብሔር በእውነት ሊያበዛልን ይገባል እንደነዚህ አይነት እናቶች። እንግዲህ የዝግጅታችን ተከታታዮች መቼስ እስካሁን ባነሳናቸው እናቶች መልካም ተግባር ውስጥ የእናንተን እናት የምትመስለዋን ሳታገኟት አትቀሩም። ስለዚህ አብራችሁ ከኛ ጋር እነዚህን እናቶች እግዚአብሔር ይባርካችሁ እንድትሏቸው እንድታከብሯቸው እናበረታታለን። ከዚህ በመቀጠል ደግሞ አንደኛ ነገሥት ምዕራፍ 17 ከቁጥር 8 እስከ 24 ያለችው ሌላኛዋን እናት እንመልከት። ይህች ሴት ደግሞ ባሏ ከእርሷ ጋር እንደሌለ ቃሉ ይነግረናል። ሞቶባት ወይም ፈቷት ሊሆን ይችላል። ነገር ግን እሷና ልጇ በአስቸጋሪ ሁኔታ ውስጥ እያለፉ እንደሆነ በግልጽ ተጽፎልናል። የሚገርመው ባለቀ ነገሯ እንኳ ቢሆን ልጇን መግባ ሞትን ለመጋፈጥ የጨከነች ሴት እናት ነበረች። ሞት ቤቷን እያንኳኳ ነው። ረሃብ ብዙ ሰው እየጨረሰ ነው። ኢኮኖሚዋ ተናግቷል። ያላት እድል አንድ ነው። እሱም ልጇን የሆነ ደህና ነገር አብልታ እንኳ ቢሞት ብላ ደፋ ቀና እያለች እንጨት ትለቅም ነበር።
አዎ፣ የሚገርም ነገር ይህች ሴት በዚህ ሁሉ ችግር ውስጥ ውስጧ ለመታዘዝ የተዘጋጀ እምነት እንዳላት ወረድ ብለን ታሪኳን ስናነብ እናገኘዋለን። ዛሬም አሉ እንደዚህ አይነት እናቶች እስከ መጨረሻው ለልጆቻቸው የሚተጉ፣ ያላቸውን ጥቂት ነገር እንኳን ለልጆቻቸው ለማብላትና ያላቸውን ነገር ለልጆቻቸው በመስጠት ባለቀ ነገር ላይ የሚተጉ ዛሬም ድረስ አሉ። በተሟጠጠ ባለቀች ብር እንኳን ለልጆቻቸው ይህን ነገር የሚያደርጉ። ታዲያ የሚገርመው በዚህ ባለቀ ሰዓት ላይ እግዚአብሔር ቤቷን ይህችንም ሴት ጎበኘ። ነቢዩ ኤልሳዕ መጥቶ የተናገራትን የእምነት ቃል በእምነት ወስዳ የረሃቡ ዘመን እስከሚያልፍ ዱቄቱ ከማሰሯ ሳያልቅ ዘይቱም ከማድጋ ሳያልቅ ለረጅም ጊዜ ከልጇ ጋር እየበላች ያንን አስቸጋሪ ዘመን ተሻገረችው። እስኪ ደግሞ አስታውሱ፣ እንደዚህ አይነት እናቶች ያሳደገቻችሁ ባለቀ ነገር እግዚአብሔር እየረዳት ያንን የጨለማውን ዘመን በብዙ ዋጋ እንድታሳልፉት እንደ እናትነቷ መልካምን ተግባር ያደረገችውን እናታችሁን ዛሬ እግዚአብሔር ይባርክሽ ልትሏት ይገባል።
አሜን። እንግዲህ እግዚአብሔር በእውነት በብዙ መከራ ውስጥ በብዙ ስቃይ ውስጥ ልጆቻቸውን በእምነት በጎደላቸው ነገር ውስጥ ሁሉ እግዚአብሔር እየረዳቸው ያለፉትን እናቶችን አሁንም ደግሞ ያብዛልን።
አሜን።
እንግዲህ በዚህ አካሄድ ብዙዎች እናቶችን እያነሳን ብዙ ማለት በቻልን ነበር። ነገር ግን ካለን ጊዜ አኳያ እነዚህን ብቻ ለማንሳት ተገደናል። ግን በመጨረሻ ሳናነሳት የማናልፋት አንዲት እናት አለች። ይህች እናት በአንደኛ ሳሙኤል ከምዕራፍ 1 እስከ ምዕራፍ 3 ታሪኳ ተጠቅሷል። ስሟ ሐና ትባላለች። ስለ ሐና እናትነት ብዙ ማለት በተቻለ፣ ነገር ግን በሐና እናትነት ባህሪ የምንማረው እና ዛሬ እንደ ሐና ያሉ እናቶች ያላቸውን የእናትነት ስልጣን እንዴት መጠቀም እንዳለባቸው በማስታወስ እናበቃለን። ሐና በብዙ እንባና ጸሎት ያገኘችውን ልጇን ሳሙኤል ላይ የእናትነት ፍቅር ብቻ ሳይሆን የእናትነትም ስልጣን እንደነበራት ታውቅ ነበር። ይህንን ለማለት የሚያስደፍረንም ብዙ ተግባር አድርጋለች። ከእነዚህም ውስጥ ልጇን እንደወለደች በገባችው ስለት መሰረት ጡት መጥባት ሲያቆምና እድሜው ከፍ ሲል ወስዳ ለእግዚአብሔር አሳልፋ ሰጠችው። ወስዳ ለእግዚአብሔር ቤት ስትሰጠው የሳሙኤልን ፈቃድ ጠይቃ አይደለም። ይሄ ምን ያህል እናቶች በልጆቻቸው ላይ ያላቸውን ስልጣን እንድንረዳ ያስተምረናል።
አስተውለኸው እንደሆነ የሐናን ታሪክ በየዓመቱ ለልጇ ልብስ ይዛለት ትመጣ ነበር ይላል በአንደኛ ሳሙኤል ምዕራፍ 2 ቁጥር 19 ላይ። ይህ ቃል የሚያሳየን ለሳሙኤል ባለፈው ዓመት የለበሰውን አይነት አይደለም በዚህኛው ዓመት ይዛለት የምትመጣው። ምክንያቱም በየዓመቱ ሳሙኤል ስለሚያድግ እንደ እድገቱ በየዓመቱ የምታመጣለት ልብስም ስፋቱና ቁመቱ እንደ እድገቱ እንደሚሆን እንገምታለን። ይህ የሚያሳየን ምን ያህል የልጆቻችንን እድገት መከታተል እንዳለብን ነው። ከዚሁ እናቶች ልጆቻቸውን መከታተል ከሚለው ሐሳብ ሳንወጣ የሙሴን እናት ነገር አንስተን ወደ ሐና ሕይወት ብንመለስ ጥሩ ነው። የሙሴ እናት ሙሴን በፈርዖን እንዳይገደል ለ3 ወር ሸሸገችው። ልትሸሽገው ባልቻለች ጊዜ ደግሞ በቅርጫት አድርጋ ዙሪያውን ቅጥራን ለቅልቃ በውሃ ዳር ለቀቀችው። ነገር ግን የሚሆንበትን ነገር እንድትከታተል እህቱን ማርያምን ስራ ሰጠቻት። ይህ የሚያሳየን እናቶች ምን ያህል ልጆቻቸውን በዛም በዚህም ብለው መከታተል እንዳለባቸው ነው።
እንግዲህ እንዳልሽው የሙሴ እናት እህቱን ማርያምን ሙሴ እንድትከታተለው ባታደርግ የፈርዖን ልጅ ሙሴን እንዳገኘችው የምታጠባ ሴት ላምጣልሽ ወይ ብላ አዎ፣ ሙሴም የገዛ እናቱን ጡት ጠብቶ አያድግም ነበር።
አትጠይቅም ነበር። አይጠባም ነበር።
እና ስለዚህ የእናቶች ክትትል ለልጆች በጣም አስፈላጊ እንደሆነ ማየት እንችላለን። ነገር ግን ከመከታተልም ባለፈ እናቶች በልጆቻቸው ላይ ያላቸው የወላጅነት ስልጣን ከመከታተል ያለፈ እንደሆነ ማየት እንችላለን። ያ ምንድን ነው? ቀደም ብለን ሐና ሳሙኤልን ለእግዚአብሔር ሰጥቼዋለሁ ብላ ወደ ቤተ መቅደስ እድሜውን ሙሉ እንዲኖር ለጌታ እንደሰጠችው አይተናል። ስንቶቻችሁ በልጆቻችሁ ላይ ይህ አይነት የእናትነት ስልጣን እንዳላችሁ ታውቃላችሁ? በልጆቻችሁ ላይ የምትናገሩባቸው ነገር፣ የምትጸልዩባቸው ነገር በይበልጥ ሕፃናት ገና ማንም እንዳልጻፈበት ነጭ ወረቀት ስለሆኑ ያንን እድሜ ደግሞ ብዙውን ጊዜ የሚያሳልፉት ከእናቶች ከእናንተ ጋር በመሆኑ በዛ እድሜ ላይ ሳሉ የሕፃናቱ የመጀመሪያ አስተማሪዎች እናንተ እናቶች ናችሁ።
እዚህ ላይ ትልቁና ሌላው ልንረዳው የሚያስፈልገን ነገር ቢኖር ለልጆቻችን ከሕፃንነታቸው ጀምረን ልንጸልይላቸው ግዴታ ያለብን እኛ እናቶች ነን። ከሕፃንነታቸው ጀምረን ስለ እድገታቸው፣ ስለ ወደፊት ሕይወታቸው፣ ሌላው ቢቀር ስለሚያገቡት የትዳር ጓደኛ እንኳን ሳይቀር እንደ እናትነት ልንጸልይላቸው ይገባናል። እኛ ብቻ ደግሞ አይደለም ጸላዮች፣ ልጆቻችን መናገር ከጀመሩበት ጊዜ ጀምሮ ልናስተምራቸው ከሚገባን ነገር አንዱ መጸለይ ነው።
እንግዲህ ብዙ ብዙ ነገሮችን ቃሉ ስለ እናቶች ያስቀመጣቸውን ቁም ነገሮች ሳትረዱ አትቀሩም ብለን እናስባለን። እንደው እናቶችን እግዚአብሔር ይባርካችሁ ከማለት ሌላ በአንድ ነገር ልናበረታታችሁ ደግሞ እንፈልጋለን። ከዛም ዛሬ ወደ ተሰናዳላችሁ የዝማሬ አገልግሎት እንሄዳለን። በነገራችን ላይ የዛሬውን ዝማሬ ይዛልን የምትቀርበው የመጀመሪያ ልጃችን ሳሌም ናት። ሳሌም ስለ እናቷና ስለ ሌሎች እናቶች የዘመረችው ዝማሬ እናቀርብላችኋለን። ዛሬ እንግዲህ ባለቤቴ እናቶችን የሚመለከት መልእክት የያዘ ዝማሬ በመሆኑ እሷ አትዘምርም እና ግን ይህንን የመጨረሻውን ሐሳብ እስኪ እናካፍላችሁና ወደ ዝማሬው አገልግሎት እንሄዳለን።
እናቶች ጌታ ኢየሱስ ስለ ልጆቻችን የምናለቅሰውን ለቅሶና የምንጮኸውን ጩኸት ሰምቶ እንደሚራራልን ስንቶቻችሁ ታውቃላችሁ? ምናልባት አንዳንድ እናቶች ስለ ልጆቼ የምጸልየውን ጸሎት የማነባውን እንባ ጌታ አያየውም ብላችሁ ታስቡ ይሆን? ቃሉ ኢየሱስ ስለ እናቶች እንዴት እንደሚራራላቸው በግልጽ ጌታ ኢየሱስ በምድር በነበረበት ጊዜ ያደረገውን አረጋግጦ ያስተምረናል።
ሉቃስ ወንጌል ምዕራፍ 7 ከቁጥር 11 እስከ 15 እንዲህ ይላል። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት።
ቃሉን በደንብ አስተዋላችሁት? ጌታም ባያት ጊዜ አዘነላትና አታልቅሺ አላት ይላል። ዛሬም ለእናቶች በሙሉ ስለ ልጆቻችሁ፣ ስለተለያዩ ጉዳዮቻቸው፣ ስለገቡበት ፈተና ሊሆን ይችላል፣ ስለታመሙት ልጆቻችሁ ሊሆን ይችላል፣ በመጥፎ ባህሪ ስለተበላሹት ልጆቻችሁ ሊሆን ይችላል፣ ወይም የጌታ መንገድ እንዲከተሉ ፈልጋችሁ ከአምላካቸው መንገድ ስለወጡት ልጆቻችሁ እያለቀሳችሁ ይሆናል። ብቻ ስለምንም ጉዳያቸው እያለቀሳችሁ ላላችሁ እናቶች እንደዚህ ልንላችሁ እንወዳለን። ጌታ ኢየሱስ ባያት ጊዜ አዘነላትና አታልቅሺ እንዳላት ዛሬም ጌታ እንደሚያዝንላችሁና እንባችሁን እንደሚያብስ ልንነግራችሁ እንወዳለን። ነገር ግን አሁንም በጌታ ፊት መልሳችሁ እስኪመጣ መጸለያችሁን አታቋርጡ። እግዚአብሔር ስለ ልጆቻችሁ የምትጮሁትን ጩኸት ይሰማል። እንደ ሴትዮዋ ምናልባት ተስፋ ቆርጣችሁ የልጆቻችሁን ነገር በቃ አለቀለት ብላችሁ ልትቀብሩት ጫፍ ደርሳችሁ ይሆናል። ነገር ግን ጊዜ ይመጣል፣ ዘመን ይመጣል። እናንተና ጌታ የምትገናኙበት ዘመን ይመጣል። ሴትዮዋ ልጇን ልትቀብር ከከተማ ስትወጣና ኢየሱስ ደግሞ ወደዛች ከተማ ሲገባ በከተማይቱ ደጃፍ እንደተገናኙ ልትቀብረው የነበረውን ልጇን አትቀብሪውም፣ አንድ ልጅሽ ነው ይነሳል ብሎ ያንን ልጅ ከሞት እንዳስነሳው የልጆቻችሁን ነገር ሕይወት ሊዘራበትና እንደገና ሊያስነሳው ይችላል። ምንም ያህል ተስፋ የሚያስቆርጥ ቢሆንም ተስፋ አትቁረጡ። ስለ እናቶች የሚያዝን ሩሩህ አምላክ ስላላችሁ በርቱ ልንላችሁ እንወዳለን።
አሜን። እንግዲህ በእውነት በነበረን ጊዜ፣ በነበረን ውይይት፣ በነበረን ንግግር ብዙ ነገር እንዳገኛችሁ፣ እናቶችም በብዙ እንደተጽናናችሁ እናምናለን። እንግዲህ ዛሬ እንዳዘጋጀንላችሁ የልጃችን የሳሌምን መዝሙር እናት የተሰኘውን መዝሙር እንድትሰሙት እንጋብዛችኋለን። መልካም ጊዜ።
እናት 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 የመልካም ነገር ምሳሌ ናት። እናት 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 የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማህፀን ወደኛ መጣ። እናት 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 የመልካም ነገር ምሳሌ ናት። እናት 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 የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማህፀን ወደኛ መጣ። መልካም እናት ሁሌ ትጠነቀቃለች፣ ቤቷ እንዳይጎዳ ለሁሉ አሳቢ ነች። አንዳንዴ እንኳን ራሷ ትታ የተጎዳች ልጆቿን ስትመግብ ባሏን እየረዳች እናት ለቤተሰብ ምሳሌ ስትሆን ቤቷ ያምርበታል እንዳማረ ጉንጉን። እናት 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 የመልካም ነገር ምሳሌ ናት። እናት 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 የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማህፀን ወደኛ መጣ። ነገር ከብዷት ስታይ ግራ ሲሆንባት መልካም እናት ሁሌ አንድ መፍትሄ አላት። ለአምላኳ ስትነግረው በግልጽ ስታሳየው የልቧን አድምጦ እሱም መፍትሄ አለው። ልቧን ያሳርፋል ከከበባት ሸክም፣ አምላኳ ሲጨንቃት ማየት አይፈልግም። እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማኅፀን ወደኛ መጣ። እናት የእናትነት ወርሳ ባህሪውን ልታሳድግ ቆርጣ ያልወለደችውን ምንም 9 ወራት ባትሸከማቸው እናታቸው ልትሆን እስከ ዕድሜ ልካቸው የወሰነች እናት ትውልድን አትራፊ በሰማይ ካምላኳ ሽልማቷ ሰፊ። እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማኅፀን ወደኛ መጣ። እናቴ ናት መጀመሪያ እኔን ያየች፣ እናቴ ናት መጀመሪያ ያቀፈች፣ እናቴ ናት መጀመሪያ የሳመች፣ እናቴ ናት መጀመሪያ ያሞቀችኝ፣ እናቴ ናት መጀመሪያ ያጠባችኝ፣ እናቴ ናት መጀመሪያ የቀባችኝ፣ እናቴ ናት መጀመሪያ ያለበሰችኝ፣ እናቴ ናት መጀመሪያ ያበላችኝ፣ እናቴ ናት መጀመሪያ ያበራችኝ፣ እናቴ ናት መጀመሪያ ያስተማረችኝ፣ እናቴ ናት መጀመሪያ ያስዳኸችኝ፣ እናቴ ናት መጀመሪያ ያስሮጠችኝ፣ እናቴ ናት መጀመሪያ የቀጣችኝ፣ እናቴ ናት መጀመሪያ ያባበለችኝ፣ እናቴ ናት መጀመሪያ ያስለቀሰችኝ፣ እናቴ ናት መጀመሪያ ያሳቀችኝ። እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማኅፀን ወደኛ መጣ።
ባደመጣችሁትና በተመለከታችሁት ልጃችን ሳሌም ባቀረበችው እንደተባረካችሁ እናምናለን። እንግዲህ መልእክቱ ስለ እናቷ ብቻ ሳይሆን ሁሉንም እናቶችን የሚመለከት ስለሆነ እንደው በዚሁ አጋጣሚ እንደው ልጆች የሆናችሁ፣ ሁላችንም ልጆች የሆንን በሙሉ በዛሬውና በነገው ቀን እንዳመችነቱ ለእናቶቻችን ጊዜ በመስጠት አቅራቢያችን ከሆነ በአካል ሄደን ከእናቶቻችን ጋር ጊዜ ብናጠፋ፣ ሩቅ ደግሞ ከሆኑ በስልክም ወይም በተለያየ መገናኛ መንገድ ፍቅራችንን፣ አክብሮታችንን ብንገልጥላቸው ብለን እናበረታታችኋለን። ወላጅ እናቶቻችሁ በዚህ ምድር የሌሉ ደግሞ የእናታችሁ መልካም ተግባር፣ ከእርሷ ያገኛችሁትን መልካም ባህሪ ለልጆቻችሁ ወይም ለምታውቋቸው ወዳጅ ዘመዶቻችሁ ባገኛችሁት መንገድ የምታወሩበት ጊዜ ቢሆንስ? እንግዲህ እንዲህ እያልን ለዛሬው ዝግጅታችን ምክንያት የሆናችሁትን እናቶች በሙሉ እንደገና በድጋሚ በእውነት እግዚአብሔር ይባርካችሁ፣ ቀሪ ዘመናችሁ የተባረከ ይሁን እንላችኋለን።
በመጨረሻም በስክሪኑ ላይ በምትመለከቱት የኢሜል አድራሻ ልታገኙንና ልትጽፉልን ትችላላችሁ። ከዚህ በፊት ያስተላለፍናቸውን ዝግጅቶችና ወደፊትም የምናስተላልፋቸውን ዝግጅቶቻችንን መከታተል እንድትችሉ የዩቱብ ቻናላችንን subscribe በማድረግ የአገልግሎቱ ተጠቃሚ ሆኑ። መልካም ሳምንት። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማኅፀን ወደኛ መጣ። እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማኅፀን ወደኛ መጣ። መልካም እናት ሁሌ ትጠነቀቃለች፣ ቤቷ እንዳይጎዳ በሁሉ አሳቢ ነች። አንዳንዴ እንኳን ራሷ ትታ እየተጎዳች ልጆቿን ስትመግብ ባሏን እየረዳች እናት ለቤተሰብ ምሳሌ ስትሆን ቤቷ ያምርበታል እንዳማረ ጉንጉን። እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማኅፀን ወደኛ መጣ። ነገር ከብዷት ስታይ ግራ ሲሆንባት መልካም እናት ሁሌ አንድ መፍትሄ አላት። ለአምላኳ ስትነግረው በግልጽ ስታሳየው የልቧን አድምጦ እሱም መፍትሄ አለው። ልቧን ያሳርፋል ከከበባት ሸክም፣ አምላኳ ሲጨንቃት ማየት አይፈልግም። እናት፣ እናት፣ እናት የመልካም ነገር ምሳሌ ናት። እናት፣ እናት፣ እናት የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር ቆርጣ ያልወለደችውን ምንም 9 ወራት ባትሸከማቸው እናታቸው ልትሆን እስከ ዕድሜ ልካቸው የወሰነች እናት ትውልድን አትራፊ በሰማይ ካምላኳ ሽልማቷ ሰፊ። እናት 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 የመልካም ነገር ምሳሌ ናት። እናት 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 የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማህፀን ወደኛ መጣ። እናቴ ናት መጀመሪያ እኔን ያየች፣ እናቴ ናት መጀመሪያ ያቀፈች፣ እናቴ ናት መጀመሪያ የሳመች፣ እናቴ ናት መጀመሪያ ያሞቀችኝ፣ እናቴ ናት መጀመሪያ ያጠባችኝ፣ እናቴ ናት መጀመሪያ የቀባችኝ፣ እናቴ ናት መጀመሪያ ያለበሰችኝ፣ እናቴ ናት መጀመሪያ ያበላችኝ፣ እናቴ ናት መጀመሪያ ያወራችኝ፣ እናቴ ናት መጀመሪያ ያስተማረችኝ፣ እናቴ ናት መጀመሪያ ያስዳኸችኝ፣ እናቴ ናት መጀመሪያ ያስሮጠችኝ፣ እናቴ ናት መጀመሪያ የቀጣችኝ፣ እናቴ ናት መጀመሪያ ያባበለችኝ፣ እናቴ ናት መጀመሪያ ያስለቀሰችኝ፣ እናቴ ናት መጀመሪያ ያሳቀችኝ። እናት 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 የመልካም ነገር ምሳሌ ናት። እናት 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 የሁሉም ነገር ምሳሌ ናት። ያለ እናት የመጣ በዚች ምድር ላይ አንድም የለም ቢፈለግ ቢታይ ቢታይ። ያለ እናት ይህ ምድር የለምና ሁሉን ቻዩ የላይኛው ጌታ በማርያም ማህፀን ወደኛ መጣ።
አድርገህልኛልና ለዘላለም አመሰግንሃለሁ። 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 ካንተ የተነሳ በሆነ